ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን ቪዲዮን like በማድረግ እንድትጀምሩ እጋብዛችኋለሁ። Subscribe ሳታደርጉ የምትመለከቱ ውድ የስፖርት አፍቃሪያን እንዲሁ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ እጋብዛችኋለሁ። ይመቻችሁ። ወደ መረጃዎቼ ስገባ በመጀመሪያነት የምናገኘው የሚሆነው በዛሬው ዕለት የሚደረጉ ተጠባቂ የቻምፒየንስ ሊግ፣ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታዎች አሉ። በእጅጉ እየተጠበቁ ይገኛሉ። ሁለቱም ጨዋታዎች ምሽት 5 ሰዓት ላይ ይደረጋሉ። ባርሴሎና ከፒኤስጂ እና ላይፕዚግ ከሊቨርፑል የሚያደርጉት ጨዋታ በጣም በእጅጉ የሚጠበቅ ነው የሚሆነው። ባርሴሎና ከፒኤስጂ የሚያደርጉት ጨዋታ ምሽት 5 ሰዓት ላይ በካምፕ ኑ ስታዲየም ነው የሚደረገው ይህ ጨዋታ ማለት ነው። ሁለቱም ቡድኖችን ያለፈውን አምስት ጨዋታዎች ለመመልከት እንሞክር። ያለፉትን አምስት ጨዋታዎች የባርሴሎናን ስንመለከት በሁሉም ውድድሮች ማለት ነው ከአራቱን ማሸነፍ ችሏል፣ በአንዱ ተሸንፏል። ፒኤስጂም ቢሆን እንደዛው ነው። በአምስቱ በአራቱ አሸንፎ በአንዱ ብቻ ነው መሸነፍ የቻለው። ፒኤስጂ 10 ግቦችን በባለፉት አምስት ጨዋታዎቹ ላይ ማስቆጠር ሲችል አራት ግቦች ተስተናግደውበታል። ባርሴሎና ደግሞ 15 ግቦችን ማስቆጠር ሲችል በተቃራኒው ደግሞ ዘጠኝ ግቦች ተስተናግደውበታል። ይሄ ግብ የመቆጠሩ እድል ማለት ነው በባርሴሎና ላይ በጣም ሰፊ መሆኑን ነው የሚያስመለክተን። ፒኤስጂ ግቦች ያን ያህል በርከት ያሉ ግቦች አልተቆጠሩበትም። አራት ግቦች ብቻ ነው የተቆጠሩበት። የባለፉትን head to head ያደረጉትን ሁለቱ ቡድኖች ከዚህ በፊት በተገናኙበት ወቅት ያደረጉትን ውጤት ስንመለከት ባርሴሎና ከዚህ በፊት በተደረጉት ጨዋታዎች በአምስት ጨዋታዎች አድርገው በአራቱ ማሸነፍ ሲችል አንዱን ብቻ ነው ፒኤስጂ ማሸነፍ የቻለው ያለፉትን አምስት ጨዋታዎቻቸው ማለት ነው። Goal.com ላይ ስንመለከት ከ41 ሺህ በላይ ምርጫዎች ተደርገዋል። 41 ሺህ vote ኦችን ሰብስበዋል Goal.com እና ማን ያሸንፋል የሚለውን በራሱ ገጽ ላይ፣ በ application ገጹ ላይ ማለት ነው አስፍሮ ነበረ። 41 ሺህ vote ኦች ተደርገዋል፣ ምርጫዎች ተሰብስበዋል፣ ድምጾች ተሰብስበዋል። ብዙዎቹ ከግማሽ በላይ ማለት ይቻላል ከ47 percent ኡ ባርሴሎና ያሸንፋል ነው ያሉት። 38 percent ኡ ፒኤስጂ ያሸንፋል ሲሉ፣ 15 percent ኡ ደግሞ ሁለቱ ቡድኖች አቻ ይለያያሉ ሲሉ ነው እንግዲህ ምርጫቸው ማስቀመጥ የቻሉት ማለት ነው። ቀጣዩ ጨዋታ ላይፕዚንግ ከዶርትሙንድ፣ ከላይፕዚንግ ከሊቨርፑል፣ ይቅርታ፣ ላይፕዚንግ ከሊቨርፑል የሚያደርጉት ጨዋታ ነው። ይህ ጨዋታን በጣም በእጅጉ ይጠበቃል። አንደኛ እንዲጠበቅ ያደረገው ነገር ምንድን ነው? ሁለቱ አሰልጣኞች ማለት ነው፣ የላይፕዚንጉ አሰልጣኝ እና የሊቨርፑሉ አሰልጣኝ ማለት ነው፣ በጣም በታክቲክ ደረጃ በጣም ላቅ ያሉ አሰልጣኝ ናቸው ሁለቱ ማለት ነው እና የሁለቱ ግንኙነት በጣም የሚጠበቅ ነው። እንግዲህ የሁለቱን ጨዋታዎች ስንመለከት፣ ያለፉትን ጨዋታዎች ስንመለከት፣ ያለፉትን አምስት ጨዋታዎች የሁለቱን ቡድን ስንመለከት ላይፕዚንግ በአምስቱ ጨዋታዎች ማለት ነው፣ ሁለቱ የተገናኙበት ሳይሆን በግላቸው ያደረጉት፣ በሁሉም ውድድር ላይፕዚንግ ባደረገው ያለፉት አምስት ጨዋታዎች አራቱን ማሸነፍ ሲችል በአንዱ ብቻ ነው የተሸነፈው፣ በማይንዝ ማለት ነው። ሊቨርፑል ደግሞ ካደረጋቸው አምስት ጨዋታዎች ሁለቱን ብቻ ሲያሸንፍ በተከታታይ በሶስቱ ተሸንፏል። ሊቨርፑል ስምንት ጎሎችን ማስቆጠር ችሏል። ባለፉት አምስት ጨዋታዎች ላይ 10 ግቦች ተስተናግደውበታል። ይሄ ቀላል ቁጥር አይደለም። በአርቢ ላይፕዚግ ቤት ደግሞ 12 ጎሎችን ሲያስቆጥር ላይፕዚንግ አራት ግቦች ብቻ ናቸው የተቆጠሩበት። ይህንን ይመስላል ያሉት መረጃዎች ከሁለቱ ቡድኖች ያለፉት ጨዋታዎች። እንግዲህ የሁለቱ አሰልጣኞች ማለት ነው፣ የላይፕዚንጉ አሰልጣኝ ኔግልስማን እና የሊቨርፑሉ አሰልጣኝ ክሎፕ ግንኙነት ማለት ነው በጣም በእጅጉ ይጠበቃል። ሁለቱም ቡድኖች፣ ሁለቱም አሰልጣኞች ማለት ነው በእርስ በርስ ባላቸው በታክቲክ አዋቂነት በጣም የሚጠቀሱ፣ አሁን ላይ ካሉ ማለት ነው የዘመኑ አሰልጣኝ በጣም እንግዲህ የሚጠቀሱ አሰልጣኝ ናቸው ሁለቱም። በፑስካሽ አሬና ነው ይህ ጨዋታ የሚደረገው። እንግዲህ Goal.com ሰበሰብኩት ባለው ምርጫ ማለት ነው 24,826 ምርጫዎች ሲደረጉ ወይም ድምጾች ሲሰበሰቡ 44 percent ኡ ሊቨርፑል ያሸንፋል ነው ያለው። ላይፕዚንግ ያሸንፋል ያሉት 36% ሲሆኑ 20 percent ኡ ደግሞ ሁለቱ ቡድኖች አቻ ይለያያሉ ሲል ነው እንግዲህ ምርጫቸውን ማስቀመጥ የቻሉት ማለት ነው። እንግዲህ ይህንን ይመስላል ውድ አድማጮቼ ያሉት መረጃዎች። ከጨዋታ በፊት ያሉ ቁጥራዊ መረጃዎች እነዚህን ይመስላሉ። ወደ ሌሎች አጫጭር መረጃዎች እንሂድ። ባርሴሎና ከፒኤስጂ የሚያደርጉት የዛሬ ምሽቱ የተጠባቂ ቻምፒየንስ ሊግ ጨዋታ ማለት ነው። የሁለቱም ቡድኖች ጨዋታ የሚመሩት ሆላንዳዊ ኩፐርስ እንደሚመሩት ዩኤፋ ማስታወቅ ችሏል። ይህንን ይመስላል የመጀመሪያው አጭር መረጃ። የአውሮፓ ቻምፒየንስ ሊግ ቁጥሮችን እንመልከት። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ከዛሬ ምሽት ጀምሮ መካሄዳቸውን ሲቀጥሉ ያሉት ቁጥራዊ መረጃዎችን ከስር እንዲህ አስቀምጥላችኋለሁ። ኤርሊንግ ብራውት ሃላንድ በስድስት ጎሎች የኮከብ ግብ አግቢነቱ በመሪነት ላይ ይገኛል። የዩቬንቱሱ ዩዋን ኳድራዶ ደግሞ አምስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል ቀዳሚው ተጫዋች እንደሆነ ያለው ቁጥራዊ መረጃ ያሳያል። አሁን ላይ ያለው ወቅታዊ ቁጥራዊ መረጃ ማለት ነው። የቸልሲው ሴኔጋላዊ ግብ ጠባቂ የሆነው ኤድዋርድ ሜንዲ ደግሞ በአራት አጋጣሚዎች መረቡን ባለማስደፈር በመምራት ላይ ይገኛል። እንግዲህ ይህንን ይመስላል ከአውሮፓ ቻምፒየንስ ሊግ ቁጥሮች ጋር በተያያዘ ማለት ነው። ከቻምፒየንስ ሊግ መረጃዎች ወጣ ወዳሉ መረጃዎች ስንሄድ ደግሞ ማንቸስተር ዩናይትዶች የተጫዋቻቸውን ውል ማራዘም ችለዋል። ቀያዮቹ የተስፈኛውን እንግሊዛዊ የመስመር ተጫዋች ሜሰን ግሪንውድ ኮንትራት እስከ 2025 የውድድር ዓመት ድረስ ማራዘማቸውን ይፋ አድርገዋል። ይህ ተጫዋች በማንቸስተር ዩናይትድ ቤት በተለይም ደግሞ የወደፊቱን ማንቸስተር ዩናይትድ ይሰራሉ ከሚባሉ ተጫዋቾች ውስጥ እና ከሚጠበቁ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው። በጣም ተስፈኛ ታዳጊ ነው። እስከ 2025 ማለት ነው ለተጨማሪ 3 ዓመታት በክለቡ የሚያቆየውን አዲስ ውል መፈረሙ ነው በዛሬው ዕለት እየወጡ ያሉ መረጃዎች እያሳዩን የሚገኙት። አሁን ከደቂቃዎች ከሰዓታት በፊት፣ ከአንድ ሰዓት በፊት በወጣ መረጃ ዴቪድ አላባ በመጪው ከ12 ዓመታት፣ በመጨረሻም ከ12 ዓመታት የክለቡ ቆይታ በኋላ በውድድር ዓመቱ መጨረሻ ከባየር ሙኒክ ጋር እንደሚለያይ ይፋ አድርጓል። አላባ ከሙኒክ ጋር መለያየቱን ይፋ ያድርግ እንጂ ቀጣይ ማረፊያውን እስካሁን ድረስ አላሳወቀም። በጣም ብዙዎች፣ በጣም በርካታ ሚዲያዎች ማለት ነው ይህ ተጫዋች ቀጣይ ማረፊያው ሪያል ማድሪድ ሊሆን እንደሚችል እየጠቀሱ ይገኛሉ። ምክንያቱም የዚህ ተጫዋች ስምና የሪያል ማድሪድ ስም መያያዝ ከጀመረ ትንሽ ሰንበትበት ያለ ጉዳይ መሆኑን ተከትሎ ነው በጣም በርካቶች ይህን እየጠቀሱ የሚገኙት። ቀጣይ ማረፊያውን በቀጣይ ክረምት ላይ የምናቅ ይሆናል። እስከዛው ድረስ ግን በሙኒክ ማለት ነው ቆይታው እንደሚቆይ ነው የተገለጸው። በሙኒክ 12 ዓመታትን ማሳለፍ ችሏል። በጣም በርካታ ዋንጫዎችን እና ክብሮችን ነው ከክለቡ ጋር ማሳካት የቻለው ይህ ተጫዋች። የካታላኑ ክለብ ባርሴሎና በዛሬው ዕለት ምሽት ከፒኤስጂ ጋር ላለባቸው ጨዋታ ላለፉት 3 ወራት ከሜዳ ርቆ የቆየ መሀል ተከላካዩ ጄራርድ ፒኬ ለዛሬው ጨዋታ በቡድን ስብስብ ውስጥ ተካቷል። የፒኬ መመለስ ለባርሴሎና በጣም እንደ መልካም ነገር የሚጠቀስ ነው። ምክንያቱም ይህ ተጫዋች ማለት ነው በቡድን ውስጥ ካሉ አንጋፋ የሚባሉ ተጫዋቾች ውስጥ አንደኛው ይህ ተጫዋች ነው እና በእንደዚህ አይነት ውድድሮች ላይ ደግሞ እንደነዚህ አይነት አንጋፋ ተጫዋቾች ቡድኑን የማነቃቃት ነገር ይኖራል እና ያ እንደ መልካምነት እየተጠቀሰ ይገኛል። የባየር ሙኒኩ ሊቀመንበር ካርል ሄንዝ ሩምኒገ የሜሲ ውል ዝርዝር ከሰማሁ በኋላ የሰማሁ ቀን በጣም ነበር የሳኩት። ሜሲን ይህን ያህል ገንዘብ ስላገኘ እንኳን ደስ አለህ ልለው ብቻ ነው የምችለው። ሆኖም ግን በእግር ኳስ ያሉ እንዲህ አይነት ውሎች ለመቀየር መስራት አለብን ሲሉ ነው የተደመጡት። በጣም በጣም በርካታ ገንዘብ እንደሆነ ነው በባለፈው የመረጃ ሰዓቶችም ላይ እንደዚሁ ገልጬላችሁ ነበረ። ከ500 ሚሊዮን ዩሮ በላይ ይበልጣል የሜሲ ውል ማለት ነው እና እንደነዚህ አይነት ነገሮች ከስፖርት ላይ ሊቀሩ ይገባል ሲሉ ነው እኚህ የባየር ሙኒኩ ሊቀመንበር ካርል ሄንዝ ሩሚኒገ የተናገሩት። ሮማና ኒው ባላንስ ውል አስረዋል። የጣሊያኑ ክለብ ሮማ ከትጥቅ አምራች ድርጅቱ ናይኪ ጋር የነበረውን ውል በመጨረሻም ከሌላኛው ትጥቅ አምራች ድርጅት ኒው ባላንስ ጋር መዋዋሉ ታውቋል። ሮማዎች ከአዲሱ ውል በአመት ከ3 እስከ 4 ሚሊየን ዩሮ ያገኛሉ ተብሎ ይጠበቃል። ከኒው ባላንስ ጋር አዲስ ውልን ተፈራርመዋል ሮማዎች። እንግዲህ ውድ አድማጮቼ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው። መልካም ዕለተ ማክሰኞ ምሽት ይሁንላችሁ። ሰላም።